ጤና ይስጥልኝ አድማጮቻችን፣ ይህ የጋዜጣ ፕላስ የዜና ሰዓታችን ነው። እንኳን ለ2017 ዓ.ም የኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ከዜናዎቹ ጋር ማርቆስ በላይ ነኝ። አብራችሁን ቆዩ። በቅድሚያም የዜናዎቹን አርዕስት በማስቀደም እጀምራለሁ። የገና በዓል በተለያዩ አገራት በድምቀት ተከብሯል። ብሔራዊ ሙዚየም እድሳት በሚቀጥለው ወር ይጠናቀቃል። ቻይና ከአፍሪካ ጋር ያላትን ሁለንተናዊ ግንኙነት ይበልጥ ለማጠናከር እየሰራች ነው። በጥር ወር አራት ፕላኔቶች በእያንዳንዱ ምሽት በሰማይ ላይ እንደሚሰለፉ ናሳ አስታወቀ። በተለያዩ ሀገራት የሚገኙ የክርስትና እምነት ተከታዮች የገና በዓልን በድምቀት አክብረዋል። በሀገራችንም በዓሉ ከዋዜማው ጀምሮ በተለያዩ ዝግጅቶች ተከብሮ ውሏል። በሀገራችን በትናንትናው ዕለት የኦርቶዶክስ እምነት ተከታዮች በቦሌ የመድኃኔዓለም ቤተ ክርስቲያን ተገኝተው ጧፍ በማብራትና በዝማሬ ታጅበው የገናን በዓል ዋዜማ አክብረዋል። በዓሉን ምክንያት በማድረግም በተለያዩ የአገሪቱ አካባቢዎች የማዕድ ማጋራት ተግባራት ተከናውነዋል። በሌላ በኩልም በዓለም ዙሪያ የሚገኙ የክርስትና እምነት ተከታዮች ወደ አብያተ ክርስቲያናት በማቅናት የገናን በዓል አክብረውታል። ምንም እንኳን አብዛኛው የዓለም ክፍል የገናን በዓል በአውሮፓውያኑ ታህሳስ 16 ቢያከብርም፣ 20 ሚሊዮን ገደማ ለሚሆኑ ኦርቶዶክስ ክርስቲያኖች የጌታ ልደት ቀን የሚከበረው ታህሳስ 29 ቀን ነው። ይህም የሚሆነው ምዕመኑ የጁሊያን ጊዜ መቁጠሪያ ስለሚከተሉ ሲሆን፣ የተቀረው የክርስትና እምነት ተከታዮች የሚከተሉት ደግሞ የግሪጎሪያን የጊዜ መቁጠሪያ ነው። ምዕመናን በሶሪያ መዲና ደማስቆ በአርመኒያ አፖስቶሊክ ማር ሳርኪስ ቤተክርስቲያን ተገኝተው በዓሉን አክብረውታል። ይህም ከባሽር አልአሳድ መንግስት መውረድ በኋላ በሶሪያ የመጀመሪያው የገና በዓል ነው። በመካከለኛው ምስራቁ ትልቁ የክርስትና ማህበረሰብ የሆነው የግብፅ ኮፕቲክ ኦርቶዶክስ ምዕመናንም በመዲናዋ ካይሮ በሚገኘው በቅዱስ ሚካኤል ኮፕቲክ ቤተክርስቲያን ተገኝተው በዓሉን አክብረውታል። በዩናይትድ አረብ ኤሚሬትስ ሻርጃ ኦርቶዶክስ ምዕመናን የገናን ዋዜማ በሩሲያ ኦርቶዶክስ ቤተክርስቲያን ተገኝተው አክብረውታል። ኢየሱስ ክርስቶስ የተወለደባት ናት የምትባለው የዌስት ባንኳ ቤተልሔም ምዕመናንና የሃይማኖት አባቶች በዋዜማው ተሰብስበው በቅዳሴ ታድመዋል። በሩሲያም በሚሊዮን የሚቆጠሩ የእምነቱ ተከታዮች በዓሉን ያከበሩ ሲሆን፣ ፕሬዝዳንት ቭላዲሚር ፑቲን ጨምሮ በሞስኮ ቅዱስ ጊዮርጊስ ቤተክርስቲያን ተገኝተው በዓሉን በድምቀት አክብረዋል። በሰርቢያ መዲና ቤልግሬድ ልዑል ፊሊፕ በአገሪቱ ባህል መሰረት ችቦ በማብራት የገናን በዓል ያከበሩ ሲሆን፣ በአርመኒያ መዲና የሬቫን የአርመኒያ አፖስቶሊክ ክርስቲያኖች በቅዱስ ግሪጎሪ ካቴድራል ተገኝተው ቅዳሴን ታድመዋል። የኢትዮጵያ ብሔራዊ ሙዚየም እድሳት በሚቀጥለው ወር እንደሚጠናቀቅ የኢትዮጵያ ቅርስ ባለስልጣን አስታወቀ። የባለስልጣኑ ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌው ለኢትዮጵያ ፕሬስ ድርጅት እንደገለጹት፣ እድሳቱ ያስፈለገው ሙዚየሙ ለረጅም ጊዜ እድሳት ሳይደረግለት በመቆየቱና ለጉዳት በመዳረጉ ነው። በሙዚየሙ ቅጥር ግቢ ውስጥ የሚገኙ ረጅም ጊዜ ያስቆጠሩ ዛፎች የሙዚየሙን የውስጥ ገጽታ ከማበላሸት አልፈው ወድቀው በጎብኚዎች ላይ ጉዳት ሲያደርሱ እንደነበር የገለጹት ረዳት ፕሮፌሰር አበባው፣ እነዚህ ሁኔታዎችን በመቀየር ሙዚየሙን ለጎብኚዎች ምቹ ለማድረግ እየተሰራ ነው ብለዋል። እድሳቱ ደረጃቸውን የጠበቁ መጸዳጃ ቤቶችን ያካተተ መሆኑን የተናገሩት ዳይሬክተሩ፣ ከ30 በላይ መኪናዎችን ማቆም የሚያስችል parking ይኖረዋልም ብለዋል። በተጨማሪም በቅጥር ግቢው ጎብኚዎች ሙዚየሙን ከተመለከቱ በኋላ አረፍ ማለት የሚችሉባቸው ቦታዎችን የማስተካከል ስራ ተሰርቷልም ብለዋል። ሙዚየሙ ለቱሪስቶች እይታ የማይመች ሆኖ ቆይቷል ያሉት አበባው፣ ይህንንም በማስተካከል ሙዚየሙን ለጎብኚዎች ሳቢ ለማድረግ ጥረት ተደርጓልም ብለዋል። ብሔራዊ ሙዚየም ከጥገናና ሌሎች ስራዎች ጋር በተያያዘ ምክንያት ላልተወሰነ ጊዜ ዝግ ሆኖ መቆየቱ ይታወሳል ሲል የዘገበው ሪፖርተራችን ክብረ አበላቸው ነው። ምዕራባውያን ለአፍሪካ አህጉር ያሳዩትን የትኩረት ማነስ ተከትሎ የቻይና ከፍተኛ ዲፕሎማት አፍሪካን ሊጎበኝ መሆኑ ተነገረ። የቻይና ከፍተኛ ዲፕሎማት የአዲስ ዓመት ጉዟቸውን ወደ አፍሪካ በማድረግ ለ35 ዓመታት የዘለቀውን የቤጂንግ አፍሪካ ግንኙነት በተፈጥሮ ሀብት ዙሪያ ይበልጥ ለማጠናከር ይሰራሉም ተብሏል። የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ ጉብኝታቸውን የሚጀምሩት በመጪው እሁድ ሲሆን፣ በቅድሚያ ወደ ናሚቢያ፣ ኮንጎ ሪፐብሊክ፣ ቻድ እና ናይጄሪያ እንደሚሄዱ ተገልጿል። በዩክሬንና በመካከለኛው ምስራቅ የተደረገው ጦርነቶች በአውሮፓ የሀገር ውስጥ የፖለቲካ ችግርና የአሜሪካና አውሮፓ ለአፍሪካ ያላቸው ትኩረት እየቀነሰ እንዲሄድ ማድረጉ ይነገራል። የዓለም ቁጥር 2 ኢኮኖሚ ባለቤቷ ቻይና የአፍሪካ ጉብኝት በርከት ያለ ዕዳ ላለባቸው የአፍሪካ ሀገራት የሚደረግን የገንዘብ ድጋፍ የሚያሳድግና የበለጠ ወሳኝ የሆኑ የማዕድን ስምምነቶችንና ወደ ውጭ የሚላከውን ምርት በመጨመር ገበያን ለማገናኘት ያለመ እንደሆነ የዘገበው ሮይተርስ ነው።
አራት ፕላኔቶች በጥር ወር በእያንዳንዱ ምሽት በሰማይ ላይ በረድፍ ሆነው እንደሚታዩ ናሳ አስታወቀ። አራቱ ፕላኔቶችም ቬኑስ፣ ሳተርን፣ ጁፒተር እና ማርስ መሆናቸውን ናሳ አስታውቋል። በዚህም በጥር ወር ከሰሜናዊ ንፍቅ ክበብ እስከ አስደናቂው የምዕራብ ክፍል ለከዋክብት ተመልካቾች አስደሳች ሊሆን ይችላልም ተብለዋል። በዚህም ወር በእያንዳንዱ ምሽት በሌሊት ሰማይ ላይ የሚደነቅ ነገር አለ ያለው ናሳ፣ ሰማዩ ከጨለመ ከጥቂት ሰዓታት በኋላ ቬኑስ እና ሳተርን በደቡብ ምዕራብ በኩል፣ ጁፒተር በላያቸውና ማርስ በምስራቅ በኩል ይታያሉ ብሏል። እንደ ናሳ ዘገባ ቴሌስኮፕን በመጠቀም ለአይን የማይታዩ ሁለት ተጨማሪ ፕላኔቶችን ማለትም ዩራነስ እና ኔፕቱን መመልከት ይቻላልም ተብሏል። እነዚህ ፕላኔቶች ያሉበት መስመር ግርዶሽ ተብሎ የሚጠራ ሲሆን ይህም ፕላኔቶች በፀሐይ ዙሪያ የሚዞሩበት የስርዓተ ፀሐይ ዑደትን ይወክላል። ወሩ እየገፋ ሲሄድ ቬኑስ እና ሳተርን በእያንዳንዱ ምሽት ይቀራረባሉ። በጥር ወር አጋማሽ ላይ ናሳ እነዚህ ፕላኔቶች በጣም ቅርብ ወደሆነ አቀራረብ ያመራሉ ብሏል። ጥር 17 እና 18 ቬኑስ እና ሳተርን መለያየት ይጀምራሉ ሲልም አክሏል። ማርስ በዚህ ወር በቀጥታ ከፀሐይ በተቃራኒው የምድር ክፍል ላይ ትገኛለች። ይህም ቀጥተኛ መስመርን ይፈጥራል ሲል ናሳ አስታውቋል። ናሳ ፕላኔቷ ወደ ምድር የምትቀርበው በዚህ ጊዜ እንደሆነ ገልጾ ይህም ትልቅና ብሩህ እንድትመስል ያደርጋታልም ሲል ገልጧል። ፕላኔቶችን በአሰላለፍ ውስጥ መለየት ያልተለመደ ባይሆንም ይህንን ክስተት ልዩ የሚያደርገው አራት ብሩህ ፕላኔቶችን በአንድ ጊዜ በሰማይ ላይ ማየት መቻላችን ነው ተብሏል። ናሳ ይህ ክስተት በየዓመት የማይከሰት በመሆኑ ሁለቱን ማየት የሚፈልጉ ሰዎች እንዲመለከቱት ግብዣ አቅርቧል ሲል የዘገበው ሪፖርተራችን ክብረ አበላቸው ነው። አድማጮቻችን፣ የዕለቱ ዜናችን ይህን ይመስል ነበር። ለመላው የክርስትና እምነት ተከታዮች መልካም በዓል እንዲሆንላችሁ እንመኛለን። መልካም ቀን።